ማንም ሰው ወዶ ከሀገሩ አይወጣም እና እኔ ሀገሬ ላይ ሰርቼ እለወጣለሁ፣ ትልቅ ቦታ ደርሳለሁ ብዬ ማስብ ሰው ነበርኩኝና በብዙ ነገሮች ምክንያት ግን ከሀገራችን ተሰደን ወጥተናል። ዛሬ ላይ ግን እግዚአብሔር ይመስገን እየሰራን ነው። ምንም የጎደለብን ነገር የለም። አንዳንድ ጊዜ ለሚያልፉ ቀናቶች የማያልፍ ነገር አትናገር ማለት የዚህን ጊዜ ነው። አንዳንድ ሰዎች
በኋላ እኮ ምንም ነን፣ ምድር አታስታውሰንም። እንዲያውም ከበታቿ ቀብራ በተረኞቿ ታስረግጠናለች። አየህ፣ ጊዜ ምሕረት አያውቅም። መኖር እንዳለ ሁሉ አንድ ቀን አለመኖር አለ። አንድ ቀን ትዝታ ብቻ ሆነን እንቀራለን። ታዲያ መጥፎ ትዝታ ከመሆን ጥሩ ትዝታ መሆን አይሻልም? ከሆነ ጊዜ በኋላ እኮ ምንም ነን።
የምር ግን ነው የምላችሁ፣ ይሄን ድምፁ ስሰማው ሌላ ሰው ነው አትሉም? አብርሽ ነው። እኔ በፊት አላማዬ ሀገሬ ላይ ሰርቼ እለወጣለሁ፣ ሰርቼ እንዲህ ስላለሁ ብዬ ነበር ይላል። ግማሾቻችሁ ይመለሳል ምናምን እያላችሁ ነው። ለሚያልፍ ቀን የሚያልፍ ቃላት መናገር የሚባለው ብሎ ነው ያቋረጠው። እና የሆነ ነገር ባይኖር ምንም እኔ እንጃ ብቻ አላውቅም። የሆነ ነገር ባይኖር አብርሽ ዝክን ያክል አያለቅስምም እንትን አይልም። ገባችሁ አይደል? የሚመለስ ነገር ቢሆን ማለት ነው። ያርግላቸው፣ እኔ ያርግላቸው ነው የምለው፣ እግዚአብሔርን ነው የምላችሁ። እኔ አብርሽ እና ሩታ እንዲለያዩ አልፈልግም። ብዙዎቻችሁ በ comment የምትሳደቡ ልጆች አላችሁ። መጀመሪያ አማርኛ አውሪ ምናምን በደንብ ምናምን የምትሉ ልጆች አላችሁ። No, I know፣ አማርኛ የተወለድንበት ያደግንበትም ቋንቋችን ነው። በደንብ ነው የምናወራው። በነገራችን ላይ እኔ አብርሽና ሩታ አብረው ቢሆኑ በፍቅር ቢኖሩ ከሚፈልጉት ሰዎች አንደኛዋ ነኝ። ሰላም ጤና ይስጥልኝ ውድና የተከበራችሁ እንዴት እንዴት አላችሁ ነው ያለው። እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም ባላችሁበት ሰላማችሁ ብዝት ይበል የኔ ውድ ቤተሰቦች፣ የምትሳደቡም እንትንም የምትሉ ማለት ነው። እንግዲህ ዛሬ አብርሽ እያለቀሰ የአብርሽ እንትን ነው። ሩታም ትላንትና መልስ ሰጥታለች እንዳያችሁት። እኔ ቁስ ምንም አይደለም ብላለች። እውነትም ነው፣ ቁስ ምንም እንዳልሆነ ምክንያቱም አብርሽና እሷ ምንም ሳይኖራቸው ነው የተገናኙት። ይሄን ኩላ ከብት ያፈሩት ደግሞ በፍቅር እያሉ ነው። ገባችሁ? ገንዘብ ይሄዳል ይመጣል። ዋናው ለሰው ልጅ ፍቅር ነው። ይሄንን እኔ አሁንም ሰርቼ አመጣዋለሁ ምንም አይደለም ብላለች። እውነቷን ነው። እና ምን ልላችሁ ነው ውድ ቤተሰቦች፣ አንዳንዶቻችሁ ብዙ የምትሳደቡ ልጆች አላችሁ። እኔ ስለ አብርሽ የምሬን ነው የምላችሁ። አብርሽ እና ሩታ አብረው ቢሆኑ ደስ ይለኛል ከሚገባውም በላይ። ብዙ ጊዜ ስከራከርላት የነበረው ነው። ብዙ ጊዜ እኔ ወደ ሩታ ነኝ፣ ግን አሁን የ fake እርግዝና ነው ምናምን በሚባለው ነገር ላይ ነው። እንዴት እንደዚህ ታደርጋለህ አታረግም ብዬ ነው እኔ እና በጥቅሉ እኔ አንደኛዋ ነኝ። ግን ደግሞ የሆነ ነገር ባይኖር አብርሃም እንደዚህ እያለቀሰ እንደዚህ አይናገርም። ሁል ጊዜ የሚላት ቃላት ናት ይቺ ደግሞ ለሚያልፍ ቀን የማያልፍ ቃላት መጠቀም አልፈልግም። እኔ ይሰደዳሉ ብዬ አስቤም አላቅም። ሰርቼ በሀገሬ ላይ እለወጣለሁ ብዬ ነው። ብዙዎቻችሁ ደግሞ አብርሃም ባለበት መቆም አይፈልግም፣ እድገትን ይፈልጋል፣ ለውጥን ይፈልጋል ትላላችሁ። ለውጥ ቢፈልግ መሰደድን አይፈልግም አብርሃም። እኔ ስነግራችሁ ለአንዲትም ቀን ተሰዶ መኖር አይፈልጉም። ቤተሰቦቹ ራሱ አይፈልጉም። እየበላን ነው እንብላ እላለሁ። ውድ ቤተሰቦች፣ ማንም ሰው ስደትን አይፈልግም። እንኳን እንደዚህ አይነት ኑሮ እየተኖረ ምንም ሳይቸግራችሁ ሰው የሰው ልጅ እኮ ችግር ነው የሚያሰድደው። አለበለዚያ የኛ ሀገራችን ኢትዮጵያ ወርቅ ናት። ወርቅ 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 ራሱ ያንስባታል። ወርቅ ራሱ ማለት ነው። ሰው ሁላችንም የምንሰደደው ስናጣ ስንቸገር ነው። ገባችሁ? ዝም ብለን ከመሬት ተነስተን አይደለም የምንሰደደው። ከሌ ተሰዷልና ከሌ ነው ለለውጥ ነው የምንሰደደው። So አብርሽ ደግሞ በኑሮው ጥሩ ነው፣ የተሳካለን ነው፣ እግዚአብሔር ይመስገን። ከዚህ በላይ ደግሞ ምንም ሀብት እንትን ቢሉት እንትን አይደለም እና እኛ አሁንም ማለት ነው አንዳንዴ መናገር ተው አትናገሩ በኋላ ታፍራላችሁ የምትሉ አላችሁ። እኛ ምንም የሚያሳፍር ነገር የለም።
ማለቴ እኔ ማለት ነው የምሬን ስነግራችሁ አብርሽና ሩታ ብዙ ዋጋ ከፍለዋል። አብረው ቢሆኑ፣ አብረው በፍቅር ቢኖሩ ከሚያስቡላቸው ከሚወዷቸው ተመልካቾቻቸው አንዷ እኔ ነኝ። እና እኔ የምሬን ነው የምላችሁ በጣም ነው የምወዳቸው። አብረውም እንዲሆኑ የምንጊዜም ጸሎቴ ነው። እግዚአብሔር ይርዳቸው፣ አብረው መሆናቸው ነው እኛ የምንፈልገው። እና ውድ ቤተሰቦች ለማንኛውም ግን እግዚአብሔር ከሁላችን ጋር ይሁን። እወዳችኋለሁ። ያው ዛሬ ቪዲዮ መስራት አልፈለግኩም። እንደው ነገሩ አንዳንድ ነገር ሳይ እሱ ሲያለቅስ እንደው ነገሩ ነው አልኳችሁ። ነገሩ የሚፈታ ከሆነ ትልቅ ሰው ቢገባበት ይፈታል ብዬ ነው የማስበው። እግዚአብሔር ደግሞ እሱ እህል ውሃ ካላቸው አንድ ላይ ትሆናላችሁ ካላቸው፣ እግዚአብሔር እህል ውሃችሁ አላለቀም ካላቸው ማንም እኛ ስላወራን ስላላወራን አይደለም ይገናኛሉ። እውነቱን ስነግራችሁ ይሄ ነው የእግዚአብሔር ፍቃዱ ከሆነ ማለት ነው። ሰው ስላለ ሰው ስላወራ ስላላወራ አይደለም። እና ውድ ቤተሰቦች እወዳችኋለሁ። መልካም ጊዜ።